ሶስተኛው የሜይዴይ በዓልና ሰቆቃ። ያ ጊዜ ያ ዘመን ወንድም እህቱን፣ እህት ወንድሟን፣ እህት እህቷን፣ ወንድም ወንድሙን ለመገዳደል የበቃበት ጊዜ፣ መተማመን የጠፋበት፣ በስጋትና በፍርሃት የተኖረበት ጊዜ፣ ወገኖች ባሌን፣ ልጄን፣ ወንድሜን፣ ሚስቴን፣ አባቴን፣ እናቴን የተባለበት፣ ፈጣሪ የተለመነበት ዘመን፣ ያ ጊዜ ያ ዘመን ሚያዝያ 23 ቀን 1969 ዓ.ም። ሶስተኛው የሜይዴይ በዓልና ሰቆቃ ስኳዶቹ ከሚለው ከመስፍን በቀለ መጽሐፍ ላይ የተገኘ ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ ይዘንላችሁ ቀረብን። አብራችሁን ቆዩ። ሶስተኛው የሜይዴይ በዓልና ሰቆቃ። ደርግ ለሀገሪቱ ይበጃል ያለውን ስርዓት በንድፈ ሐሳብም ሆነ በተግባር ሳይንሳዊ ሶሻሊዝም በመሆኑ በወዛደሩ ግንባር ቀደም መሪነትና በወዛደራዊ ዓለም አቀፋዊነት መርህን ይከተላል ማለት ነው። ስለሆነም ደርግ ሚያዝያ 23 ቀን በየዓመቱ የዓለም ወዛደሮች ዓለም አቀፋዊ በዓል ሆኖ በሀገር አቀፍ ደረጃ እንዲከበር አወጀ። May Day ወይም የዓለም ወዛደሮች ቀን በዓል እንደ አንዱ ብሔራዊ በዓል ሆኖ መታወጁ እነሆ ሚያዝያ 23 ቀን 1969 ዓ.ም ለሶስተኛ ጊዜ ሲከበር መንግስትና ሕዝብ መሰናዷቸውን ጨርሰው ቀኗን በጉጉት መጠባበቅ ይዘዋል። በስልጣን ላይ የነበረው የደርግ መንግስትና ሕዝብ በዓሉን በሰላም፣ በጨዋነት፣ በተስፋ ለመታደምና ለማክበር ቀስቃሽ መፈክሮችን፣ ትርኢቶችን፣ ዩኒፎርሞችን ለብሰውና የድርጅት አርማዎችን አድርገው የዘንባባ ዝንጣፊዎችን አንግበውና ተላብሰው በአረንጓዴ፣ ቢጫ፣ ቀይ ቀለም ሰንደቅ ዓላማችን ደምቀውና ታጅበው ከየአቅጣጫው በአንደኛው ወገን የአብዮቱና የደርግ መንግስትን ደጋፊዎች፣ በሌላኛው ወገን ደግሞ አብዮቱንና የደርግ መንግስትን ተቃዋሚዎች፣ የፖለቲካ ድርጅት አርማቸውን አውለብላቢዎች፣ የበዓሉ ባለቤቶች ነን ባዮች፣ እንዲሁም ጊዜያዊም ሆነ ዘላቂ ፍላጎታቸው ግልጽ ያልሆኑ የተለያዩ ቡድኖች ጸረ አብዮትና ጸረ መንግስት መፈክሮች፣ ትርኢቶች አንግበው በትርምስ፣ በግርግር፣ በጩኸት፣ በሆካታ ስሜት ተውጠው ከግልጽና ከህቡዕ ጎሪያቸው ወጥተው ማንን እንደሚያስተናግድ ግራ ወደ ተጋባው ወደ ፈረደበት አብዮት አደባባይና 4 ኪሎ ወደሚገኘው የደርግ ጽሕፈት ቤት ከየአቅጣጫው ሚያዝያ 22 ቀን 1969 ዓ.ም ከቀኑ በግምት 12 ሰዓት ከ30 ደቂቃ ሲሆን መትመም ጀምረው ነበር። እንደ መትመማቸው ወደ ፈለጉበትና ወዳቀዱበት ስፍራ በህብረትም ሆነ በተናጠል በቡድንም ሆነ በግል ይድረሱ አይድረሱ ባይታወቅም በየትኛው ወገን ሆኖ ድጋፍ እንደሚሰጥ የማይታወቀው የመሃል ሰፋሪውም ሆነ የሁለቱን ተቃራኒዎች ዓላማና ግብ፣ ዝግጅት፣ ትዕይንት፣ ድርጊትና ስሜት ለተመለከተ መሪር ባላንጣ የይዋጣልን ቀጠሮ ይዘው ጊዜና ቦታ ወስነው አዋጅ አስነግረው በየፊናቸው ነጋሪት ጎስመው ጦር ክተት ብለው ሰራዊቶቻቸውን አደራጅተውና አስታጥቀው ለመጨረሻዋ የቁርጥ ቀን ፍልሚያ ተገናኝተው የሚፋለሙበት መስክ የተገናኙ ያህል ይመስሉ ነበር። በዚያች የተረገመች ዕለት ምሽት እንዲሁም ማግስት የበዓሉ ዋዜማ ምሽትም ሆነ የበዓሉ ዕለት ከየስፍራው የተንቀሳቀሱትን አብዛኛዎቹን ወጣቶች የአዲስ አበባ ከተማንና የአካባቢውን ነዋሪ ሕዝብ መንግስትን ወይም ከመንግስት በተቃራኒው የቆሙትን ለመደገፍ እንደሆነ በማይታወቅበት ሁኔታ የደርግ ባላንጣዎች ከየቦታው በነቂስ ወጥተው ከየአቅጣጫው እየተመመ 4 ኪሎ የሚገኘውን ደርግ ጽሕፈት ቤት ለመክበብ ያደረጉት እንቅስቃሴ አልተሳካላቸውም ነበር። ይሁን እንጂ የማታው ሞትና የአካል ጉዳት ሳይበግራቸው በማግስቱ ጠዋት አብዮት አደባባይን ከአፍ እስከ ገደፉ ጢም ብሎ የሞላውን ሕዝብ ኢህአፓዎች ለመቀላቀልና ጸረ አብዮትና ጸረ ደርግ ቅስቀሳ ለማድረግ የተሳናቸው ነገር አልነበረም። ከጸጥታ አስከባሪዎቹ እውቅና ውጭ የበዓሉ ታዳሚ ሆነው ተቀመጡ። በቀጣይ ከምሽት በተለየ ምን ሊያደርጉ እንደፈለገ ባይታወቅም በበዓሉ ላይ የታደሙት ዜጎች የማንኛው ደጋፊዎች እንደሆኑ በማይታወቅበትና የየትኛው ደጋፊ እንደሚበልጥ ደምድሞ ለመግለጽ የወቅቱ ሁኔታ እጅግ በጣም አስቸጋሪ ነበር። በርካታ የኢህአፓ አባላት እንዲሁም ጀሌዎችና ደጋፊዎች በዕለቱ በወኔ ተሞልተው በድምፅ ማጉያ ታጅበው ያለ አንዳች ፍርሃት በልበ ሙሉነትና በቁርጠኝነት ሕዝባዊ መንግስት በአስቸኳይ ይቋቋም፣ መቼ? አሁን! የደርግ መንግስት ይውደም፣ መቼ? አሁን! ኢህአፓ ያቸንፋል፣ መቼ? አሁን! በማለት በየአደባባዩና በየአካባቢው በሞላ ሲያስተጋቡ የነበሩትን መፈክሮቻቸውን ላስተዋለ ተመልካችና ታዛቢ ጸረ አብዮተኞች ጸረ ደርግ መፈክር እንዲያሰሙ ከደርግ መንግስት ይሁንታ የተሰጣቸው ወይም የደርግ መንግስት በራሱ ተነሳሽነት ስልጣኑን በፍቃድ የለቀቀ እስኪመስል ድረስ ያለ አንዳች ሃይባይና ከልካይ በአመፅና በነውጥ ዲስኩር ከጫፍ እስከ ጫፍ አደባባዩን ተቆጣጥረውት ነበር ቢባል ማጋነን አይሆንም። በበዓሉ ዋዜማና በበዓሉ ዕለት የተቀሰቀሰውን አመፅ ለማርገብና የነዋሪውን ሕዝብና አካባቢውን የሰልፈኞቹንና የታዳሚውን ጸጥታ ለማስከበር በየስፍራው ለተመደቡት ከፖሊስና ከቀበሌ የተውጣጡ የጥበቃ ጓዶች በያዙት ቆመጥና ዱላ ብሎም የነፍስ ወከፍ የጦር መሳሪያ ሕገወጥ ድርጊቱን ለማስቆም እርምጃ ለመውሰድ ደፍሮ ትዕዛዝ የሚሰጥ አካል በስፍራው አልነበረም። የጸጥታ አስከባሪዎቹ በሁከቱ መባባስና መጋጋል ያላሰቡትና ያልጠበቁት ክስተት እየተፈጸመ መሆኑን በማስተዋላቸው መደናገጥ እና መደናገር ፈጥሮባቸው እንደነበረ ተስተውሏል። የትርምሱና የብጥብጡ ክስተት ለኢህአፓዎችና ለጀሌዎቻቸው እንዲሁም ለደጋፊዎቻቸው የማይገኝ ምቹ ሁኔታ ፈጥሮላቸው እንደነበረ ያወሳሉ። በወቅቱ በቁጥጥር ስር የዋሉ የኢህአፓ አመራሮች እድላችንን አሳልፈን የሰጠንበት የተረገመች ቀን ናት እያሉ ዛሬም ድረስ ዕለቷን የሚረግሙና በቁጭት የሚናገሩ እንዳሉ መጠቆሙ ብቻ በቂ ይመስለኛል። የጸጥታ አስከባሪዎች በየአካባቢውና በየአደባባዩ ጸረ አብዮትና ጸረ ሕዝብ መፈክር ያሰሙትን፣ ጥላቻ የዘሩትን፣ ሁከት የፈጠሩትን ይዞ ለማሰርና ሁከቱን በቁጥጥር ስር ለማዋል የተደረገው ጥረት ፈጽሞ ሊሳካላቸው አልቻለም ነበር። በተወሰነ ደረጃም ቢሆን ጸጥታን ለማስከበርና ራሳቸውን ከመከላከል አኳያ የጸጥታ ኃይሎች በሰደፍ፣ በቆመጥና በዱላ፣ በቡጢና በእርግጫ የጀመሩትን መጠነኛ እርምጃም ቢሆን ኢህአፓዎችንና ደጋፊዎቻቸውን ይበልጥ አስቆጥቶ አገነፈላቸው እንጂ ከጀመሩት የሽብር ጥቃትና እንቅስቃሴ ሊገድባቸው ፈጽሞ አልተቻለም። እንዲያውም በተቃራኒው ኢህአፓዎችና ደጋፊዎቻቸው ከፖሊሶችና ከአብዮት ጥበቃ ጓዶች ጋር እጅ ለእጅ ለመያያዝ፣ አንገት ለአንገት ለመተናነቅ፣ እየወደቁ ለመነሳትና አመፃቸውን አፋፍመው ለመቀጠል እንደ ታላቅ ድል ሆኗቸው ነበር። በጸጥታ አስከባሪዎች በኩል ኢህአፓዎችንና ደጋፊዎቻቸውን በቁጥጥር ስር ለማዋል፣ ጸጥታውን ለማስፈንና ሕዝቡን ለማረጋጋት የተደረገው እንቅስቃሴ አመፀኞቹን አመፃቸውን ከማራመድ መፈክራቸውን እየጮሁ ከማሰማትና መቀስቀሻ ወረቀቶቻቸውን ከመበተን እንዲሁም የጀመሩትን ሁከት ወደፊት ከመግፋት ሊያስቆማቸው የሚችል ኃይል ፈጽሞ አልነበረም። እንዲያውም እንቅስቃሴያቸውን ይበልጥ ለማጠናከርና የደርግ ጽሕፈት ቤትን ለመክበብ ወደ ጽሕፈት ቤት ውስጥ ለመግባት ግጭቱን ለማባባስ እንደ ሁነኛ ምክንያት ቆጥረውት ነበረ። በኢህአፓዎች የተጀመረው ከፍተኛ የሆነ ትርምስና ሽብር አካባቢያቸውን ለመቆጣጠር፣ የጥበቃ ጓዶችን የጦር መሳሪያዎችን ለመንጠቅ፣ ከተቻለም ጓዶቹን ለመግደል ባለ በሌለ ኃይላቸው ተደራጅተው በየአካባቢያቸውና በደርግ ጽሕፈት ቤት ዙሪያ ያደረጉት የአመፅ እንቅስቃሴ ከባድ መሆኑ አለ የማይባል ነበር። እንደ ከባድነቱ የብዙ ሰዎች ሕይወት ከማሳጣቱም በላይ ቁጥር ስፍር የሌላቸው ወገኖቻችንም ደማቸው ፈሷል። አካለ ስንኩላን ለመሆንም ተገደዋል። ትርምሱና አመፁ ከጊዜ ወደ ጊዜ የሚበርድ ሳይሆን እየጋለና ዋጋ እያስከፈለ መሄዱ የጥበቃ ጓዶችን ስጋት እየፈጠረባቸውና እያሳሰባቸው ከመገኘቱም በላይ ለምን ጸጥታውን አላስከበራችሁም የሚል ጥያቄ ካለቆቻቸው እንደሚገጥማቸው ሲያስቡት ደግሞ ፍርሃትና ጭንቀት ላይ ወድቀው እንደነበረ በጊዜው በጸጥታ ማስከበሩ ላይ የነበሩ ጓዶች እነዚያን ሁለት ቀኖች ሲገልጹ ዛሬም ድረስ ደም ስራቸው እየቆመ ነው። ከኃላፊነት የመነጨ ተጠያቂነት እንዳለባቸውና ከተጠያቂነትም እንደማያመልጡ በመገንዘባቸው የትርምሱንና የአመፁን እንቅስቃሴ ቢቻል ለማስቆም ካልተቻለም በተወሰነ ደረጃ ለማርገብ በማሰብ የነፍስ ወከፍ የጦር መሳሪያዎችን አውጥተው ወደ ሰማይ ሲተኩሱ ተስተውሏል። የአመፁን አንቀሳቃሾችና ደጋፊዎቻቸውን ለማስፈራራት ሲባል የጸጥታ አስከባሪዎች ጠመንጃዎቻቸውን አውጥተው ወደ ሰማይ መተኮሳቸውን በመገንዘባቸው ከመንግስትና ከሕዝብ በተቃራኒ የቆሙትን በሽብርና በጥፋት እንቅስቃሴ ወደ ሕዝብ የገቡትን በእውር ድንብራቸው ረብሻውን ያለማወላወል የተቀላቀሉትን ኢህአፓዎችንና ደጋፊዎቻቸውን ይበልጥ በድርጊቱ እንዲገፉበት አጀገናቸው እንጂ ከሁከት ድርጊታቸው እንዲታቀቡ ፈጽሞ አላደረጋቸውም። በዚያች አደባባይ በተፈጠረው ምስቅልቅሉ የወጣ ሁካታ፣ ብጥብጥና የሰላም መደፍረስ ጉዳይ ከሁለቱ ተቀናቃኝ ኃይላት ያልወገኑና የዕለቱን ብሔራዊ በዓል ለመታደም የተገኙ ሰላማዊ ሰዎች ሳይቀሩ ሊወጡት ከማይችሉት ጭንቀትና ፍርሃት ውስጥ ገብተው ነበረ። በተለይም በደርግ መንግስት ደጋፊዎችና በተቃራኒው በቆሙ ተቃዋሚዎቻቸው መካከል የነበረው የመከላከልና የማጥቃት ትንቅንቅ ደርዝ ወደ ማጥቃት ደረጃ ደርሶ ነበረ። ሁከቱ ወደ ለየለት የመጠፋፋት ሁኔታ ውስጥ በመግባቱና ከአደባባዩ አልፎ ወደ ሌላው የከተማው ማዕዘናት ከመዛመቱ በፊት አስፈላጊውን እርምጃ የመውሰዱ ጉዳይ አለ የማይባል ነበረ። በወቅቱ በየአካባቢያቸውና በየአደባባዩ የተፈጠረው ክስተት የሰላም መደፍረስን ተከትሎ ሞትን ማስከተሉና አላስፈላጊ ዋጋ ማስከፈሉ በአሳዛኝነቱ ሲነገር ቆይቷል። የጥበቃ ጓዶች በተፈጠረው አሳዛኝ ክስተት ከተጠያቂነት ለማምለጥ ሲሉ የሰው ኃይል እንዲጨመርላቸው ኃላፊዎቻቸውን የጠየቁ ሲሆን ጉዳዩ የሚመለከታቸው ባለስልጣኖች ወደ ግጭቱ ስፍራ መጥተው ሁኔታውን አገናዝበው የኃይል እርምጃ ለመውሰድ እንዲያስችላቸውና እንዲፈቀድላቸው በመደናገጥ ጥያቄ አቅርበው ነበረ። በጥያቄያቸው መሰረት ጸጥታን ለማስከበር፣ ሰላምን ለማስፈንና አጠቃላይ ሁኔታዎችን ለማስለወጥ ሲባል የፈጥኖ ደራሽ ፖሊሶችና ምልምል ወታደሮች ጊዜ ሳይፈጁ ነበር ወደ አካባቢው ፈጥነው የደረሱት። እነኚህም ታዛዥ ኃይሎች ስለ ጉዳዩ በአንደበት የተነገራቸውንና በተጨባጭ የሚጠብቃቸውን በምናባቸው እየሳሉና በሐሳባቸው እያወጡና እያወረዱ አውቶማቲክ የነፍስ ወከፍ የጦር መሳሪያቸውን አንግበው በቁጣ መንፈስ ውስጥ ሆነው በቀጥታ ወደ አደባባዩና ወደ ደርግ ጽሕፈት ቤት እንዲሁም ሁከት ወደ ተዛመተባቸው አካባቢዎች በሙሉ እየገሰገሱ ደረሱ። ወደ አደባባዩና ወደ የአካባቢው እንዲሁም ወደ ደርግ ጽሕፈት ቤት እንደደረሱ ነበር በየሁከቱ አቅጣጫ በቡድንና በነጠላ እየተበታተኑ አመፀኛውንና ሰላማዊውን ህብረተሰብ በሚተራመስበት የጭንቅ ስፍራ መሃል ለመሃል ሰንጥቀው የገቡት። ከታዘዝነው አንጻር መፈጸም ይገባናል ያሉትን የኃይል እርምጃ መውሰድ የጀመሩት።
ኢትዮጵያውያን ኢትዮጵያውያንን አምርረው ጨፈጨፉ። በምሽቱም ሆነ በንጋቱ የዜጎች ደም ያለማቋረጥ እንደ ጅረት ውሃ በየስፍራው ፈሰሰ። ሕይወት እንደ ጓሮ ቅጠል ተቀጠፈ። ስንት ወገን በከንቱ ረገፈ። ስንት ወገን ከእልቂቱ ተረፈ። ተደብድበውና ተደባድበው፣ ተረግጠውና ተረጋግጠው፣ ቆስለውና ቆሳስለው፣ ተፈንክተውና ተፈነካክተው፣ ተሰብረውና ተሰባብረው የወደቁት ወደቁ። ያልወደቁት ደግሞ ከመውደቃችን በፊት ብለው የተቻላቸውን ያህል ሕይወታቸውን ለማትረፍ እግሬ አውጭኝ እያሉ ተወራጩ። እናቴ ድረሽልኝ፣ እግዜር አውጣኝ በማለት ተፍጨረጨሩ፣ ሮጡ፣ አመለጡ። ማምለጥ ያልቻሉት ደግሞ በያሉበት በጀርባቸው ተንጋለው በደረታቸው ተደፍተው ወድቀው የ40 ቀን ዕድላቸውን ሊጠብቁ ተገደዱ። ከጸጥታው መደፍረስ በኋላ ኢህአፓም የለ ደርግም የለ፣ ይውደም የለ ይቅደም የለ፣ እናቸንፋለን የለ እናሸንፋለን እንዲሁ። ከንቱ መፈክር፣ ከንቱ ጩኸት፣ ከንቱ ሴቃ አለቀ በቃ። ስንቶቹ ሳይመለሱ እስከ ወዲያኛው ነጎዱ። አንዱም አልቀደማቸው፣ ሌላውም አልተከተላቸው። የአዲስ አበባ ከተማም ሆነ አካባቢው እንዲሁም አደባባዩ ሳይቀር በደም ታጠቡ። የዜጎቻችን አስክሬን በየቦታው ተዘረጋ። እንኳን አልቃሽ እንኳን ገናዥ አስክሬን አንሺ ሳይቀር የውሃ ሽታ ሆነ። የአውቶማቲክ መሳሪያቸውን ምላጭ እየሳቡ በአፈሙዛቸው የሞት ጥይት የሚያዘንቡትን ፈጥኖ ደራሽ ፖሊሶችና ምልምል ወታደሮች ሁኔታውን አብርዱ ወይም አረጋጉ፣ ተዉ ወይም አቁሙ የሚል የበላይ አዛዥም ሆነ የበታች ታዛዥም በስፍራው ጠፋ። ዜጎች በከንቱ እርስ በርስ ተጠፋፉ፣ ተጨካከኑ፣ ተላለቁ። በታሪካዊው የአብዮት አደባባይ ወይም መስቀል አደባባይ የሜይዴ ወይም የወዛደሮች ቀን የዕለቱን ዘግናኝ ትዕይንቶች ወገን ለወገን ወደ ታች ወደ መቃብር ሙታንን ሲልኩ፣ ስንቶቹ ደግሞ ወደ ሰማይ እያንጋጠጡ አምላኬ ሆይ አድነኝ ሲሉ ሲማጸኑ መመልከት ልብን በሚነካ ሁኔታ በጣም ያሳዝን ነበር። በሜይዴ በወዛደሮች ቀን ዋዜማም ብጥብጡ ከአብዮት አደባባይ በበለጠ በከተማዋ አራቱም አቅጣጫዎች አልፎም ተርፎም ወደ 14ቱ ክፍላተ ሀገራት እንደ ወረርሽኝ ተዛምቶ ነበር። እዚህ እንደሆነ ሁሉ እዚያም ሆነ። ዜጎች በጭካኔ ወገኖቻቸውን በጥይት ቀጠቀጡ። ዜጎችም ጥይቱን መቋቋም ተስኗቸው ወደቁ። ዜጎቻችን ዜጎቻችንን ገደሉ። ዜጎቻችን ሕይወታቸው በከንቱ አለፈ። የእናት ሀገራችን ልጆች እርስ በርስ ተበላሉ፣ ተላለቁ፣ ተጫረሱ። በዚያ ክፉ ዘመን ባሳለፍናቸው ሁለት የአብዮት ተከታታይ ዓመታት ማለትም ከ1969 ዓ.ም እስከ 1970 ዓ.ም ድረስ የእልቂት ዘመን በአብዮትና በጸረ አብዮት ጎራ ለይተው ልጆቻቸው ከእናትና ከአባቶቻቸው፣ ወንድማማቾች ከእህቶቻቸው፣ ዘመዶች ከአዝማዶቻቸው ከመቅጽበት በሞት የተነጠቁበት፣ ስንቶች የደረሱበት ያልታወቀበት፣ እንደወጡ የቀሩና የውሃ ሽታ ሆነው የቀሩበት፣ የእነዚያ የሟችና ወጥተው የቀሩት ወገኖች አእምሯቸው አላርፍ እያለ ሲጨነቁ፣ ልባቸው እየተንሰፈሰፈች ሲባዝኑ፣ ሐዘን አጥልቶባቸው ተስፋ ሳይቆርጡ አድራሻቸውን ሲያፈላልጉ፣ በዚሁ ሳቢያ በሽተኛና አካለ ስንኩል ሆነው በጭንቀት ሲዋጡ፣ የአልጋ ቁራኛ ሆነው ከቤት ሲቀሩ፣ ሰላም ከሀገራችን ርቆ አመፅ ነግሶ ገዳይና ሟች ባልተለየበት ሁኔታ ዜጎች በሐሳብ ሲባዝኑ አድረው ጠዋት ደግሞ በፍርሃት ተሸብበው ከሥራ የቀረ ነገር የደሞዝ ክፍያ ይቀራል፣ ደሞዝ ከቀረ ደግሞ የሚላስ የሚቀመስ ይጠፋል፣ በረሃብ አለንጋ መገረፍ ይመጣል እያሉ ወገኖች በሰላም ከቤታቸው ወጥተው ከሥራ እስኪመለሱ ድረስ ያለውን ጭንቅ በቃላት መግለጽ የማይቻልበት ደረጃ ድረስ ደርሶ ነበረ።
ወንድም እህቱን፣ እህት ወንድሟን፣ እህት እህቷን፣ ወንድም ወንድሙን ለመገዳደል በሚያደቡበት፣ መተማመን በጠፋበት፣ በስጋትና በፍርሃት የተኖረበት ያ ክፉ ዘመን፣ ወንድም ወንድሙ ላይ ተኳሽ፣ ወንድም ሟች፣ እህት በእህቷ ላይ ተኳሽ፣ እህት ሟች፣ ልጅ በአባቱ ላይ ተኳሽ፣ ሟች አባት የሆነበት ዘመን፣ ውጥረት በየአካባቢው ነግሶ መገዳደል፣ ወገኖች ባሌን፣ ልጄን፣ ወንድሜን፣ ሚስቴን፣ አባቴን፣ እናቴን እግዜር ሆይ ጠብቅልኝ፣ በሰላም አውልልኝ፣ ለቤቱ አብቃልኝ፣ በአማን አውልሃት ለቤቱ አብቃት፣ በሰላም አውለው በሰላም ለቤቱ አብቃው እያሉ የሚማጸኑ ሰዎች ቁጥር ጥቂት አልነበሩም። ቤተሰቦቻቸው ወይም ዘመዶቻቸው ለሥራ ከወጡበት ሰዓት አንስተው በጉልበታቸው ተንበርክከው እጃቸውን ወደ ላይ አንስተው ዓይናቸውን ወደ ሰማይ አቅንተው ልባቸውን ለፈጣሪ ሰጥተው እንደማያልፍ አለፈ እንጂ የሚማጸኑበት ወቅትም ነበረ። ያ አብዮት፣ ያ ክፉ ዘመን መጥፎ ጠባሳ ጥሎ አለፈና የሰቆቃው ጊዜም ተራዘመና እንደው እንደ ቀልድ እንደው እንደ ዘበት ሲወራ በጣም ይገርማል። በዚያን ወቅት ተማሪ ይሁን አስተማሪ፣ አዛዥ ይሁን ታዛዥ፣ መምህር ሆነ ወታደር፣ መሪ ሆነ ተመሪ፣ ወዛደር ሆነ ላባደር፣ ሹፌር ሆነ ኢንጂነር፣ ዳኛ ሆነ አብዮተኛ፣ እረ ስንቱ ያላመለጡ ተቀጡ፣ የፈረጠጡ አመለጡ፣ እድል ፊቷን ያዞረችባቸው በጥይት ተቀጠቀጡ። ሕይወታቸው ከመቅጽበት ያለፉ ሰዎች ቁጥር በውል የማይታወቅበት ዘመን፣ ወደ ግዞት የተጋዙትን፣ ከቤተሰቦቻቸው ጋር የማይገናኙትን፣ በዱላ ብዛት መራመድ የተሳናቸውን፣ ሚስጥር ያወጣሉ ተብለው በአይነ ቁራኛ የሚጠበቁትን፣ ከዕለታት በአንዷ የተረገመች ቀን ለቀይ ሽብር የወጡትን፣ በየአደባባዩ በየጉድባውና በየጥሻው የወደቁትን ወደ ኋላ በአይነ ሕሊናችን ተመልሰን ስንቃኝ ማን ነው ሰው ያልሞተበት? ማን ነው ሰው ያልታሰረበት? ማን ነው ሰው ከቀዩ ያልጠፋበት? ማን ነው ሰው በስደት ሲጓዝ የአውሬ ሲሳይ ያልሆነበት? የወቅቱ ውጤት ድምር እንደዚያ ሆነው አለፉ። በምሬት ወላጆች ደረታቸውን ደቅተዋል። ከፊሉም አንጀታቸው እያረረ ከል ለብሰዋል። ዓለም ለምኔ ልጄን፣ ባሌን፣ እናቴን፣ አባቴን ካጣሁ ብለው ተስፋቸውን ቆርጠው ፈጣሪያቸውን አምረው የተማጸኑበት ያ ዘመን ያ ወቅት ሲታወስ በወቅቱ ዜጎች ምን ያህል ልባቸው እንደደማ፣ ምን ያህል ሕሊናቸው እንደቆሰለ የነበረውን ሁኔታ ለመግለጽ በቃላት ይከብዳል። የሕግ ባለሙያዎች cause and effect ወይም ምክንያትና ውጤት የሚሉት አባባል ለጸሐፊው ቅቡልነት አለው። ምክንያት ሳይኖር ውጤት ሊኖር አይችልምና። ታዲያ በሜይዴ ዋዜማና የዕለት ዕለት በዓሉ ወደ ጠብ እንዲያመራ ማን ተነኮሰ? በቅድሚያስ ማን ጥይት ተኮሰ? በመረጃ እንደተደገፈው ከሆነ ኢህአፓዎች ግጭቱን እንደቀሰቀሱ ነቃሽ የሚያስፈልገው አይመስለኝም። ለምን ቢባል በወቅቱ እጃቸውን ለመንግስት የሰጡ ኢህአፓዎች ለደም መፋሰሱ ዋነኛ ምክንያቶች እነርሱ እንደሆነ እውነታውን አረጋግጠዋል። አንዳንድ የኢህአፓ አመራሮች ታሪካችንን ጎዶሎ አናደርግም ብለው የመጀመሪያውን ጥይት እንደተኮሱና የመጀመሪያውም ጥይት ያረፈው በሻለቃ መንግስቱ ኃይለማርያም ላይ መሆኑን የሚያምኑም አልጠፉም። ከኢህአፓ ድርጅት በተቃራኒ ወገን የተሰለፉ ጓዶችና የየአካባቢው ነዋሪዎች እንዲሁም የበዓሉ ታዳሚዎች አጋጣሚ ፈቅዶላቸው የእማኝነት ቃላቸውን ለመርማሪዎች ሲሰጡ፣ በአጋጣሚ ሲያወሩ ያዳመጡ፣ የምርመራ ሰነዶችን ያገላበጡ፣ አመራር የሰጡ ሳይቀሩ ጸሐፊውን ጨምሮ እንደሚያረጋግጡት ከሆነ ለደርግ ወግነዋል ወይም አድልተዋል የሚል ተቀጥላ ስም ካልተሰጠን በስተቀር ለጸጥታው መደፍረስ፣ ከጸጥታው መደፍረስ ተከትሎ ለተከሰቱ አሳዛኝ ድርጊቶች በሙሉ የመጀመሪያው ተጠያቂ ሊሆን የሚገባው የኢህአፓ ድርጅት ስለመሆኑ ክርክር የሚያሻው አይመስለኝም። ሕሊናዬን ሸጬ ታሪኬን ላዛባ እምነቴም ፍላጎቴም አይደለም።
ስለሆነም ሐቁን እንደወረደ አስቀምጫለሁ ብዬ አምናለሁ። ይህንን ስል በዕለቱ ለተፈጸሙ አሳዛኝ ድርጊቶች አመራር ሰጪዎች ተጠያቂ አይደሉም የሚል ድምዳሜ ስለሌለኝ እሰጥ አገባ ውስጥ አልገባም። ይህም ሆኖ ብያኔው የሰፊው ሕዝብና የአንባቢ ይሆናል። የነገሬ እምብርት ወደ ሆነው ጉዳይ ልመልሳችሁ። እነዚያን የያ ዘመን ፈጥኖ ደራሾችና ምልምል ወታደሮች የኃይል እርምጃ እንዲወስዱ በግንባር ቀደምትነት ያዘዟቸው በወቅቱ የአዲስ አበባ ከተማ ፖሊስ ዋና አዛዥ የነበሩት ኮሎኔል አበራ አያና የተባሉት መኮንን ናቸው። በጊዜው የአዲስ አበባ ከተማ ፖሊስ ምክትል አዛዥ የነበሩት የፖሊስ መኮንን ሌፍተናንት ኮሎኔል ያደቴ ጉርሙም ለተወሰደው የኃይል እርምጃ በትዕዛዝ ሰጪነት አስተዋጽኦ ማድረጋቸው ተነግሯል። በወቅቱ በኢህአፓ በኩል የነበረውን የሁከት እንቅስቃሴ የመሩት እነማን እንደነበሩ ሙሉ በሙሉ በግልጽ ተለይተው ባይታወቁም ከፊሉ መረጃ ግን በእጄ ላይ ስለሚገኝ አምላክ ፈቃዱ ሆኖ ዕድሜና ጤና ከሰጠኝ በቅጽ 2 ላይ ለመግለጽ ቃል እገባለሁ። በዕለቱ የፓርቲው አባላትና ደጋፊዎች ግን በአንድነትና በህብረት በቁርጠኝነትና ባለማወላወል ለተሰለፉበት ዓላማ ደረታቸውንና ግንባራቸውን ለጥይት ሰጥተው ሲፋለሙ እንደነበረ የዓይን እማኝነታቸውን የሚሰጡ ከደራሲው በተጨማሪ በርካታ የየአካባቢው ሰዎች፣ የሰልፉ ታዳሚዎች፣ ጸጥታ አስከባሪዎች፣ የጸጥታ ኃላፊዎችና የመሳሰሉት ጓዶች ዛሬም ድረስ ከጽሑፉ ባልተለየ ሁኔታ ቃል የሚሰጡ አሉ። በ1969 ዓ.ም በሀገራችን ለሶስተኛ ጊዜ በተከበረው የሜይዴይ ወይም የወዛደሮች ቀን በዓል አከባበር ላይ የተነሳው ሁከት ጭፍጨፋን አስከተለ። ግጭቱና እልቂቱ ከአዲስ አበባ ከተማና አካባቢዎች በፍጥነት በመዛመት በአብዮት አደባባይ፣ በጨርቆስ፣ በሰንጋተራ፣ በቦሌ፣ በአስመራ መንገድ፣ በካሳንቺስ፣ በ4 ኪሎ፣ በልደታ፣ በተክለ ሃይማኖት፣ በጉለሌ፣ በመርካቶ፣ በ6 ኪሎ፣ በመገናኛ፣ በሾላ፣ በዶርዜ ሰፈር፣ በጉስቋም፣ በእንጦጦ፣ በአስኮ፣ በሰባተኛ፣ በአብነት፣ በቄራ፣ በጎፋ፣ በንፋስ ስልክ፣ በቃሊቲ፣ በመካኒሳ፣ በቤላ፣ በፈረንሳይ ለጋሲዮን፣ በአቧሬ፣ በቀበና፣ በኮተቤ፣ በቀጨኔ፣ በአዲሱ ገበያ፣ በኮልፌ፣ በአጠናተራ፣ በሜክሲኮ፣ በአሮጌው አውሮፕላን ማረፊያ፣ በአጠቃላይ በአራቱም የከተማይቱ ማዕዘናት ለወደቁት ዜጎቻችን እንዲሁም በወቅቱ ለደረሰው የአካል ጉዳትና የንብረት ውድመት የመጀመሪያ ተጠያቂዎች የኢህአፓ አመራሮች፣ አባላትና ደጋፊዎች ናቸው። ለጥቆም ተመጣጣኝ ያልሆነ ትዕዛዝ ለጸጥታ አስከባሪዎች የሰጡት ባለስልጣኖችም እንደ ደረጃው ሊጠየቁ እንደሚገባ ጸሐፊውን ጨምሮ የግል አስተያየታቸውን የሚሰጡ ታዛቢዎች ቁጥር በርካታ ናቸው። ለዚህ አስተያየታቸው ድምዳሜ እንደ አብይ ምክንያት የሚጠቀሱት ኢህአፓዎች በወቅቱ ሲያደርጉት የነበረው እንቅስቃሴ ቅጥ ያጣ ነበር። ምክንያቱም በአካባቢው በነበሩ የጸጥታ አስከባሪዎች ላይ የነፍስ ወከፍ የጦር መሳሪያን እስከ መንጠቅና ብሎም አንገት ለአንገት እስከ መተናነቅ መድረሳቸው መንግስትንና ሕግን ብሎም የጸጥታ አስከባሪዎችን ፈጽሞ በመናቅ ያደረጉት ድርጊት ስለሆነ ጭምር ነው የሚል ግንዛቤ የተወሰደበት ወቅትም ነበረ። ይህም ሆኖ ጸሐፊው ለመግለጽ የፈለገው 40 ዓመታት ያለፈ ታሪክ ለማንሳትና ለማሳዘን ሳይሆን እውነታውን ለመግለጽ ብቻ ነው። የተዛባውን ታሪካችንን እውነቱን የማውቀውን ያህል ለመግለጽና የዜግነት ድርሻዬን ለመወጣት ብትጠቅም ብዬ ነው። አሁንም ቢሆን እንደ ጸሐፊው ፍላጎትና ምኞት ከሆነ እንደ ደቡብ አፍሪካ የእርቅ አፈላላጊ ኮሚቴ ጉዳያችን በፍቅር ቢደመደም የሚል እምነት አለኝ። ከመንግስት በኩል በጊዜው የተወሰደው እርምጃ ተመጣጣኝ ያልሆነ ቢሆንም ኢህአፓዎች ከፈጸሙት እኩይ ድርጊት አኳያ ሲታይ ግን ራስን ከመከላከልና የሀገርን ጸጥታ ከማስፈን አንጻር ሌላ አማራጭ አልነበረም። እርምጃው ባይወሰድ ኖሮ ሰላም የሚናፍቀው ሕዝብ ይበልጥ ጭንቀት ውስጥ ይወድቅ ነበር። የወገኖች ሞት ቁጥርም ከሚጠበቀው በላይ ያሻቅብ ነበር። የሀብትና የንብረት ውድመቱም እንዲሁ ሲሉ የእማኝነት ቃላቸውን የሚሰጡ ብዙዎች ናቸው። የአደባባዩን አጠቃላይ ውሎ ታድመው የነበሩና በዋዜማው በየአካባቢያቸው ተፈጥረው የነበሩትን ድርጊቶችና አፈጻጸማቸውን በአንክሮ ያስተዋሉ የዕድሜ ባለጠጎችና ጎልማሳዎች የታዘቡትን እንዲነግሩኝ በጠየኳቸው መሰረት በመንግስት በኩል የተወሰዱት የከፋ እርምጃዎች ፈጽሞ ከነበረው ብጥብጥ ጋር ተመጣጣኝ እንዳልነበረ በማውሳት የፖለቲካ ባላንጣዎቹ በጊዜው የደርግ መንግስትንና ጸጥታ አስከባሪዎችን በመጻረር ሲያደርጉት የነበረው እንቅስቃሴም ቢሆን ከመጠን ያለፈና ፈር የለቀቀ ነው የሚል ድምዳሜ ላይ እንደደረሱ፣ ጥፋተኞቹ ግን እነዚህ ናቸው ወይም የዚህን ወገን ነው ተጠያቂ ሊሆን የሚገባው ብሎ ለመግለጽ እንደሚቸግራቸው ገልጸውልኛል። የጊዜያዊ ወታደራዊ አስተዳደር መንግስት ደርግ እንደ መንግስትነቱ ጉዳዩን በሆደ ሰፊነትና በጥበብ ይዞ በትዕግስት ማሳለፍ ነበረበት። ያልተመጣጠነ የግድያ እርምጃ መውሰዱ ፈጽሞ አግባብነት የለውም ሲሉ አስተያየታቸውን የሰጡ ዜጎች ቁጥርም ቢሆን ጥቂት አልነበረም። በበዓሉ ዕለት ከመንግስት ወገን 6 የጸጥታ አስከባሪዎች ተሰውተዋል። ከመንግስት በተቃራኒ ቆመው ከተፋለሙት ውስጥ 56 ዜጎች ሕይወታቸው አልፏል። ጸጥታን ለማስከበር በመንግስት ትዕዛዝ ከተሰለፉትና ለበዓሉና ለመንግስት ያላቸውን ድጋፍ ሊሰጡ ወደ አደባባይ ከወጡ ታዳሚዎች መካከል ከ80 ያላነሱ ሰዎች ከከባድ እስከ ቀላል የአካል ጉዳት የደረሰባቸው ስለሆኑ መረጃዎች ይጠቁማሉ። ብዙሃኑ ጉዳተኞች የሕክምና እርዳታ ሲደረግላቸው የነበረው በዳግማዊ ምኒልክ ሆስፒታልና በየካቲት 12 ሆስፒታል እንዲሁም በዘውዲቱ ሆስፒታል ውስጥ እንደነበረ የጤና ባለሙያዎች የሚያወሱ አሉ። ከኢህአፓዎችና ከደጋፊዎቻቸው መካከል ከቀላል እስከ ከባድ ጉዳት የደረሰባቸውን ዜጎች በውል አሃዙን አጣርቶ ለማወቅ ባይቻልም ጉዳቱ የደረሰባቸው ዜጎች ቁጥር ከጸጥታ አስከባሪዎችና ከመንግስት ደጋፊዎች ቁጥር በእጥፍ እንደሚበልጥ ግን ተገምቷል። በዕለቱ አብዮቱንና መንግስትን ሲፋለሙና ሲቃወሙ ከነበሩ ባላንጣዎች መካከል ሕይወታቸው ያለፈ በቁጥር 56 ሲሆኑ እነርሱም ስማቸው ከነአባታቸው እነሆ እንደሚከተለው ቀርቧል። አራያ ከበደ፣ ሽመልስ የሺጥላ፣ ደጀኔ፣ አስቴር ደገፋ፣ እመቤት መሐመድ፣ ሙላቱ መንግስቱ፣ ዳንኤል በቀለ፣ ወይኒቱ ሞገስ፣ ጥላሁን ተክለማርያም፣ መክብብ ጸጋዬ፣ ሜሮን ውብሸት፣ እታፈራው ታከለ፣ ገነት ደምሰው፣ ዘውዴ ተገኝ፣ ሙሉጌታ ኤጀርሳ፣ አለማየሁ ዘለቀ፣ ሰብስቤ ጥሩነህ፣ ሙጂብ ስሩር፣ ማሜ መንበሩ፣ ሞገስ አመኑ፣ ዮሴፍ አስፋው፣ ከተማ ወርቁ፣ በላቸው ታደሰ፣ አንገሶም ካሳይ፣ ዮናስ ገብረ ሚካኤል፣ መላኩ ተሾመ፣ ጸጋዬ መኮንን፣ አለምነሽ ማሞ፣ ወንደሰን ጌታሁን፣ ገነት ጥላሁን፣ ሙሉነህ ግዛው፣ ሰለሞን ተፈሪ፣ ማህደር መኮንን፣ ዘውዴ ፋንታ፣ ታምራት አዘነ፣ አበበ ደምሴ፣ ወርቅነህ ታፈሰ፣ አበራ ክብረት፣ የወርቅ ውሃ ታደሰ፣ አብይ ለገሰ፣ ጌታቸው ደምሴ፣ ታምራት ባልከው፣ ወርቅነህ ተስፋዬ ወንድሙ፣ አበበ ደመቀ፣ ታደሰ ግደይ፣ መስፍን አለማየሁ፣ ግርማ አማኑኤል፣ ታደሰ ግርማ፣ ፋንቱ ሸዋዬ፣ ሽመልስ አረጋ፣ ገመቹ ታደሰ፣ ዘላለም በቀለ፣ መንግስቱ ኃይሌ፣ ደሳለኝ አማሃና በየነ ወልደ ኪዳን ሲሆኑ በመንግስት በኩል ከተመደቡ የጸጥታ አስከባሪዎች መካከል በዕለቱ የተሰዉ ዜጎቻችን 6 ነበሩ። እነሆ እነዚህ ናቸው። አንደኛ ጓድ አለሙ ዘለቀ፣ ሁለተኛ ጓድ ጌትነት ታምሩ፣ ሶስተኛ ጓድ ግርማ ዘለቀ፣ አራተኛ ጓድ ታጠቅ አዘነ፣ አምስተኛ ጓድ ቤኛ ጎንፋ፣ ስድስተኛ ጓድ ታሪኩ ቁምላቸው። በእርግጥ በዕለቱ ከሁለቱም ወገኖቻችን በግፍ ነፍሳቸው ከስጋቸው የተለየችው ዜጎች እነኚህ ብቻ ነበሩ ብሎ በእርግጠኝነት መደምደም ፈጽሞ አይቻልም። በወቅቱ የመረጃና ማመዛዘኛ ኃላፊ በኋላም የሀገር ውስጥ ደህንነት ሚኒስቴር ሚኒስትር በአዲሱ አወቃቀር የሀገር ውስጥ ጉዳይ ሚኒስቴር ሚኒስትር የነበሩት ኮሎኔል ተስፋዬ ወልደስላሴ እንዳሉት ከሆነ በጊዜው በመንግስት በኩል የተወሰደው እርምጃ ለክስተቱ ተመጣጣኝ እንዳልነበረ ገልጸውልኛል። አያይዘውም ዜጎቻችንን ለዳረገው ከሐዘን የማይወጣ እልቂት ጸጥታ አስከባሪዎች እርምጃ እንዲወስዱ ትዕዛዝ የሰጠው የአዲስ አበባ ከተማ ፖሊስ ዋና አዛዥ የነበረው ኮሎኔል አበራ አያና እንዲሁም ምክትላቸው የሆነው ሌተናል ኮሎኔል ያደቴ ጉርሙ ነው ሲሉ አረጋግጠውልኛል። ጓድ ተስፋዬም ለሰው ሞት አዛኝ ሆነው አይገርምም? ኮሎኔል ተስፋዬ ለጸሐፊው ሊያረጋግጡልኝ የቻሉት በወያኔ ኢህአዴግ ዘመን አገዛዝ በዘር ማጥፋት ወንጀል ተከሰን እስር ቤት በአንድ ታዛ ስር አብረን በምንኖርበት ወቅት ነበረ። ኮሎኔሉ እርምጃው የተወሰደው የመንግስትን እና የሕዝብን ደህንነት ከመጠበቅና አጠቃላይ ጸጥታን ከማስከበር አኳያ እንደነበረ አውስተውኛል። እነዚህ ሁለት የወቅቱ የአዲስ አበባ ከተማ ፖሊስ አዛዥና ምክትል አዛዥ በጊዜው በሰጡት አመራር ከጓድ ሌተናል ኮሎኔል መንግስቱ ኃይለማርያም ከፍተኛ አድናቆትንና ምስጋና ተችሯቸው እንደነበረ ሚኒስትር ተስፋዬ አክለው ገልጸውልኛል። ሚኒስትር ተስፋዬ አያይዘው እንደገለጹልኝ ከሆነ ጓድ ኮሎኔል አበራ አያናም ሆነ ጓድ ሌተናል ኮሎኔል ያደቴ ጉርሙ በዕለቱ የሰጡት አመራር እንደ አንድ የእድገትና የሹመት መመዘኛ ተቆጥሮላቸው ኮሎኔል አበራ አያና ከአዲስ አበባ ከተማ ፖሊስ ዋና አዛዥነት በሹመት ተነስቶ በምክትል ሚኒስቴር ማዕረግ የወህኒ ቤቶች ዋና አስተዳዳሪ ሆኖ የተሾመ ሲሆን፣ ሌተናል ኮሎኔል ያደቴ ጉርሙ ደግሞ በማዕረግ አንድ ደረጃ ወደ ላይ ከፍ ብሎ በኮሎኔልነት ማዕረግ ተሹሟል። ጓድ ኮሎኔል ያደቴ በፍጹም ታማኝነቱና እንቅልፍ አጥቶ የከተማውን ጸጥታ በመጠበቁ እንዲሁም ከበላይ አለቆቹ ለሚሰጠው ትዕዛዝ ለምን ብሎ የማይጠይቅ፣ የተሰጠው ትዕዛዝ ወደፊት ያስጠይቅ አያስጠይቅ ግድ የሌለው ጓድ ነበረ። የብርጋዴር ጄኔራል ማዕረግ ሹመትና የደረጃ እድገት የተሰጠው በዚህ በነገርኩ መስፈርትና ምክንያት መሰረት ነው ሲሉ ሚኒስትር ተስፋዬ ለጸሐፊው አረጋግጠውልኛል። ብርጋዴር ጄኔራል ያደቴ ጉርሙ ከተሾሙበትና ከተሰየሙበት ዕለት አንስቶ እስከ ግንቦት 19 ቀን 1983 ዓ.ም እኩለ ሌሊት ድረስ የአዲስ አበባ ከተማ ፖሊስ ዋና አዛዥ ሆነው ሲሰሩ እንደነበረ በዚህ ማዕረጋቸውና ስልጣናቸው መቆየታቸው ይታወሳል። ሶስተኛው የሜዴ በዓልና ሰቆቃ፣ ያ ጊዜ ያ ዘመን፣ ሚያዝያ 23 ቀን 1969 ዓ.ም ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ ይዘንላችሁ ቀረብን። የዛሬም በዚያ በቃን። ይህም የኢትዮጵያ ታሪክ ነው።